ስሜ ተሾመ ስመኝ እባላለሁ። በዝቋላ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ እንደ ወረዳችን በርካታ የመስኖ ስራዎች እየሰራን ነው ያለ ነው። ያው ዛሬ ያየናቸው የሁለት ቀበሌዎችን ጭምር በወረዳ ደረጃ ወደ 257 አካባቢ ሄክታር ልናለማ አቅደን እየሰራን ነው ያለ ነው። ይህንም ሙሉ ለሙሉ 257 ሄክታሩን 100% ወደ ስራ አስገብተናል። እንግዲህ በዚህም ወደ 69,700 አካባቢ ኩንታል ምርት ይጠበቃል። እሱንም ለማሳካት ሙሉ ለሙሉ ወደ ስራ ተገብቶበት ነው ያለው። እንግዲህ ዛሬ በመስክ እንዳያችሁት በርካታ በተለይ እዚህ ካየነው በዚህ አካባቢ ወደ 50 ሄክታር የሚሆነው የሽንኩርት እየለማ ነው ያለው። ታችኛው አካባቢም በተመሳሳይ ወደ 100 ሄክታር አካባቢ ደግሞ ማሽላም እየለማ ያለበት ሁኔታ ነው ያለውና ዞሮ ዞሮ ይሄን በዚህም ዛኛው ወደ 180 በሁለቱም ቀበሌ ዛሬ ባየነው እኮ ወደ 185 አርሶ አደሮች ወደ ስራ ገብተዋል። በዚህ ላይ ዛሬ በምናየው ሽንኩርትም ደግሞ ወደ 79 ሄክታር አካባቢ ወይም 50 ሄክታር የሚሆነው ሽንኩርት በርካታ አርሶ አደር እየተሳተፈ ነው ያለውና እንግዲህ በዚህ ዙሪያ ላይ እንደ ወረዳ እኛ ከኛ እያደረግነው ያለ ነው አንዱ ሙያዊ ድጋፍ ነው። ለአርሶ አደሮች በሚፈልጉት መንገድ ሙያዊ ድጋፍ ነው። ባለሙያዎችን አሰማርተው በተቻለ መጠን ሙያዊ ድጋፍ እየሰጡበት ነው ያለው። ሁለተኛ ከሚመለከታቸው አካላት ጋር ከንግድም ጋር እየሆነ እንደገና ከመስኖ ቆላማ ጋር በመሆን የጄኔሬተር አቅርቦቶችን፣ የነዳጅ በተለይ ከዚህ ከነዳጅ ጋር አካባቢ ተያይዞ በርካታ አርሶ አደሮች የሚያነሱት ነዳጅ ጋር ያለው ችግር ነው። እሱንም ጭምር በተቻለ መጠን ከጊዜ ጊዜ እያሻሻልን እያቀረብን ነው ያለ ነው እና በዚህ ልክ አርሶ አደሮቹ የሚፈልጉትን ግብዓት ሙሉ ለሙሉ ባይባልም በሚፈልጉት መንገድ ባይሆንም አስፈላጊውን ነገር እያገዝናቸው ነው ያለው።
ዛሬ እያደረግን ያለ ነው አጠቃላይ በብሔረሰብ አስተዳደሩ በመስኖ የተሰሩ ስራዎችን የመስክ ምልከታ ነው እያደረግን ያለ ነው። እስካሁን ድረስ በብሔረሰብ አስተዳደራችን ወደ 6949.3 ሄክታር ነው በተለያዩ አትክልቶችና ሰብሎች ወይም አዝርዕቶች ይሸፈናል ተብሎ ፕላን የተደረገው እቅድ የተያዘው። ከዚህ ውስጥ ወደ 6033 ሄክታር ወይም 86% የሚሆነውን እንደ ብሔረሰብ አስተዳደራችን መፈጸም ተችሏል ማለት ነው። ይሄም እንግዲህ እንደምታውቁት በብሔረሰብ አስተዳደራችን በ2015 በተደረገው በነበረው ክረምት የዝናብ መጠኑ በጣም ስርጭቱ erratic እና የተቆራረጠ ነው፣ ከመደበኛው በታች ነው። በተለይ ደግሞ በዝቋላ በሰሃላ ሙሉ ለሙሉ በዝቋላና በአበርገሌ ደግሞ በከፊል ድርቅ የተከሰተበት ሁኔታ ነው ያለው። ድርቅ እንደተከሰተ ከምግብ ዋስትና፣ ከእንስሳትና ከግብርና የተለያዩ ባለሙያዎችን ጥናት እንዲያጠኑ ነው ያደረግነው። በጥናቱ ውስጥ ተመስርተን በመሰረታዊነት ሶስት መሰረታዊ ነገሮችን ለይተናል ማለት ነው። የመጀመሪያው ሰብአዊ ድጋፍ እንዲቀርብ ነው። ስለዚህ ሰብአዊ ድጋፍ በበቂ ደረጃ እንዲቀርብ፣ የተከሰተው ድርቅ ወደ ረሃብ እንዳይቀየር እና የመጣው ድጋፍ ደግሞ በትክክል ለተጠቃሚዎች እንዲውል መደረግ አለበት ብለን ነው በእቅዳችን ያመላከትነው። ይሄን በኃላፊነት የዞኑ አደጋ መከላከልና ምግብ ዋስትና ተግባሩን ይዞ ይፈጽማል የሚል የስራ ክፍል ነው ያደረግነው። በሁለተኛ ደረጃ ከእንስሳት አኳያ የተፈጠረው ነው። ከእንስሳት አኳያ የምንሰራው የመጀመሪያ የእንስሳት መኖ ማፈላለግ ስራ መስራት ነው። ድርቅ ነው እንግዲህ፣ እንስሳቶች እየሞቱ ነው የነበሩት። በዚህ ሰዓት ለእንስሳት የሚሆን መኖ ማዘጋጀትና ከተለያዩ አካባቢዎች እንዲመጡ የማድረግ፣ እንስሳቶችንም ወደ ሌላ ቦታ የማስጠጋት ስራ መስራት፣ እንደዚሁም ደግሞ የመድኃኒት አቅርቦት ማቅረብና በሶስተኛ ደረጃ ደግሞ destocking ወይም የእንስሳት ቅነሳ በእቅድ ተይዞ እንዲሰራ ብለን ነው በእቅድ የያዝነው። ይሄን የእንስሳት ተጠሪ ጽሕፈት ቤቱ በኃላፊነት ይዞ እንዲሰራ ነው በእቅዳችን ያመላከትነው። በሶስተኛ ደረጃ ግብርና ማለት ነው አሉ የሚባሉ የመስኖ አማራጮችን በመጠቀም ከመስኖና ቆላማ አካባቢ ጋር በጋራ በመቀናጀት የተለያዩ የውሃ መሳቢያ ሞተር ፓምፖችን እንዲቀርቡ የማድረግና ከዚህ በፊትም በተለያዩ ዓመተ ምህረትም በባለፉት ዓመታቶችም የተሰራጩ ሞተር ፓምፖች አገልግሎት የሚሰሩትን በሙሉ ተለይቶ እንደዚሁም ደግሞ ባህላዊም ሆነ ዘመናዊ ካናሎችን በመጠቀም ግብርና ለእንስሳትና ለሰው ለመኖነት አገልግሎት የሚውሉ ስራዎች ላይ የውሃ ፍሰቱ ሳይቀንስ፣ ድርቅ ነው እንግዲህ፣ ድርቅ ስለሆነ የውሃ መጠኑ መቀነሱ አይቀርም። ስለዚህ የመጀመሪያ ዙር ላይ aggressively ስራ መስራት አለብን ብለን ነው እየሰራን የነበረው ማለት ነው። አሁን የምታዩት በዚህ ደረጃ ያለ ማለት ነው። Specifically የዚህን ወረዳ ወስደን ስናይ ወደ 257 ሄክታር በላይ ከእቅዱ 100% በሚባል ደረጃ ማለት ነው፣ ከዛም በላይ ነው achieve ማድረግ የተቻለው ማለት ነው። በሽንኩርት ለምሳሌ እስከ 300 እስከ 400 ኩንታል በሄክታር ማምረት በሚያስችል ደረጃ ነው እየተሰራ ያለው በመሰረቱ ማለት ነው። በዚህ አመት aggressively የተሰራው ስራ ይሄን ነው ማለት ነው በመሰረቱ። እንዲያውም እኮ ከዚህ ወስደን የመስኖ ስንዴ ስራችንን ብንወስድ ወደ 578 ሄክታር ብቻ ነው ስንዴ መሸፈን የቻለው ማለት ነው። The rest ያለው በሽንኩርት፣ በቲማቲም፣ በጥቅል ጎመን እንደዚሁም ደግሞ አብዛኛው ቆላዎቹ አካባቢ ደግሞ ሳህላና ዝቋላ ላይ ማለት ነው ማሽላ ነው በስፋት የተሰራው ማለት ነው። ለዚህ የተለያዩ ግብዓቶችን መጠቀም ትችለናል። በተለይ ደግሞ የሰው ሰራሽ ማዳበሪያ almost ወደ 9000 የሚጠጋ ዩሪያና ዳፕ ተጠቅመናል። ይሄ በቂ ነው ብለን አንወስድም ከሸፈንነው ማሳ አኳያ ማለት ነው። ስለዚህ የግብዓት እጥረቱ ችግር ገጥሞናል። በተለይ ደግሞ የተፈጠረው የጸጥታ ችግር በክልሉ ላይ ግብዓት በወቅቱ እንዲመጣ የማድረግ ችግር ስለነበረ የከረመ ማለት ነው ለ2014/15 የምርት ዘመን ከመኸር ላይ የተረፈውን ማዳበሪያ ነው ጥቅም ላይ የዋልነው ማለት ነው። ስለዚህ በዚህ ደረጃ የያዝንበት ሁኔታ ነው ያለው ማለት ነው።
ስሜ ብርሃኑ በለጠ ነው የሚባለው። ቀበሌ 05 ቀበሌ ዝቋላ ወረዳ እና ያው ወደ መስኖ የገባሁት ያው ከ10 ዓመት በላይ ይሆናልና 2002 አካባቢ ሌላ አካባቢ ነበርኩኝ። ከዛ ተፈናቅዬ 11 ቀበሌ ላይ ነበርኩ። ከዛ ህዝቡ ሲረብሸኝ ወደ ቀበሌ ተመልሼ ይህን ቦታ ተሰጠኝ። ስለዚህ እስካሁን ማለማው ከትንሽ ዓመታት በፊት ጤፍ ነው ማለማው እስከ 50 ኩንታል 60 ኩንታል ሳገኝ ነበር ጤፍ። አሁን ደግሞ እዚህ 2-3 ዓመት ደግሞ ማሽላ እና ሲቀጥል ሽንኩርት፣ በርበሬ ነው የምጠቀመውና አሁን እንግዲህ አይታችኋል፣ ታዩታላችሁ። የማሳው ስፋት ወደ 2.5 ሄክታር አካባቢ ይሆናል። ያው በግምት ነው እኔ በጥማድ የምናውቀው። ስለዚህ ወደ 15 ጥማድ አካባቢ የሚሆን ነው በጥማድ ደረጃ በደህና በሬ ማለት ነው። እና 50፣ 60፣ 70 ኩንታል አገኛለሁ።
እንደ ዋግኽምራ ብሔረሰብ አስተዳደር በአጠቃላይ በብሔረሰብ አስተዳደሩ ባለፈው ዓመት ወደ 270 የውሃ መሳቢያ ሞተር ፓምፕ ለወረዳዎች አከፋፍለናል። በዚህ ዓመት ደግሞ እንደዚሁ ክልሉ በደገፈው ወደ 183 የሞተር ፓምፖች ወደ ብሔረሰብ አስተዳደራችን ገብተዋል። በስርጭት ላይ ነው የሚገኙት። በአጠቃላይ ወደ 451 የውሃ መሳቢያ ሞተር ፓምፕ በብሔረሰብ አስተዳደሩ አርሶ አደሩ ከዚህ ከማሳ ላይ እንደምናየው በሌሎች ወረዳዎችም ተከፋፍሎ ወደ አገልግሎት የገባበት ሁኔታ ነው ያለው። በጣም የተሻለ የስራ እንቅስቃሴ ላይ ነው የሚገኙት። አጠቃላይ ከዚህ ጋር ተያይዞ የዝቋላ ወረዳን ወስደን ስናይ ከዚህ ከሚጠቀሙት አርሶ አደሮች በተጨማሪ በባለፈው አመት ወደ 37 የውሃ መሳቢያ ሞተር ፓምፕ ነው ያሰራጨነው። በዚህ አመት ደግሞ 25፣ በተለይ ድርቅ የተከሰተባቸውን አካባቢዎች ሳህላና ዝቋላ፣ አበርገሌ የተሻለ ቁጥር ሰጥተን ከመጣው ሞተር ፓምፕ ወደ 25 የውሃ መሳቢያ ሞተር ፓምፕ፣ 10ሩ ባለ 4 ኢንች ሞተር ፓምፕ፣ እንደገና ደግሞ 15ቱ ባለ 3 ኢንች ሞተር ፓምፖች አሰራጭተናል ነው። እነዚህ ፓምፖችም የተሻለ ስራ እየሰሩ ነው የሚገኙት በዚህ ወቅት። አሁን የዚህ እንደምናየው ሌሎችም ጠዋት የነበርንበት አካባቢ የተሻለ ስራ እየተሰራ ነው የሚገኘው። ከዚህ አንጻር ለሞተር ፓምፖቹ በተለይ በናፍጣ የሚጠቀሙት የናፍጣ ችግር ስላለ ከብሔረሰብ አስተዳደሩ ንግድ መምሪያ ጋር፣ ንግድና ገበያ ልማት ጋር እየተወያየን ቅድሚያ ለእነዚህ አርሶ አደሮች እንዲሰጣቸው እና ሰብላቸው ወደ ሌላ ችግር እንዳይወድቅ እያደረግን ነው የምንገኘው። ቀጣይም በዚህ መልኩ እንቀጥላለን ማለት ነው።
ስሜ አስቴር ደባሽ እባላለሁ። የ018 ቀበሌ ማህበረ ስላሴ ግብርና ጽሕፈት ቤት ኃላፊ ነኝ። እንደኛ ቀበሌ ጠቅላላ የመስኖ 15.15 ሄክታር ነው። በሽንኩርት የሚለማው 10 ሄክታር ነው። በሽንኩርት፣ ቲማቲም፣ ቃሪያ እነዚህ ቀይ ስሮች ተደምሮ ደግሞ 5 ሄክታር ነው የሚለማው። ያው እነዚህ ከ1 ሄክታር የሚጠበቀው ከ180 እስከ 200 ኩንታል ይጠበቃል። ያው ይሄ ስላልተሰበሰበ ነው እንጂ ምርቱ። ከዛም ውጭ እኛ ድጋፍ የምናደርገው አርሶ አደሮቹ ያው እየመጣን እንዴት እንደሚተክሉ፣ የተበላሸ ነገር ካለ ትምህርት እየሰጠን፣ ያልገባም ካለ፣ ስራ ያልጀመረም ካለ እንዲጀምሩና የተፈጠሩ ችግሮችን እነሱ አርሶ አደሮቹ ጋር እየተወያየን ችግሮቹን እንፈታለን። ከዛም ውጭ ከኛ የሚጠበቀውን ደግሞ ማዳበሪያ ግብዓቶች ካሉ፣ የተከሰተ እንትኖቹ ካሉ እነዚህን አብረው እነዚህ በመወያየትና ከኛ የማይፈቱ ከሆነ ወረዳዎች ጋር ተደዋውለን ችግሮቹ ተፈትቶ አርሶ አደሮቹ ወደ ስራውን በደንብ እንዲሰሩ እናደርጋቸዋለን። ከኛ የሚጠበቀው የሙያዊ ስራዎቹን በደንብ አሰማርተን ስራውን እንዲሰሩ እናደርጋለን። ከዛም ውጭ እኛን የሚጠየቁ አርሶ አደሮች አሁን እዚህ እንትን የሚሉት ከእነሱ አሁን የዘር እጥረት አለ፣ ማዳበሪያ በወቅቱ አይመጣም። እነዚህዎቹን ግን ዘር ምናልባት ያልተለሙ እንኳን ቢኖሩ የዘር እጥረት ስለሚኖር ይሄን ታሳቢ እንዲደረግ ነው። ከዛም ውጭ አሁን እነሱ የሚጠይቁት የተለያዩ አሁን በሽታዎቹም ተባዮቹም እየተከሰቱ ነው አልፎ አልፎና ቢያንስ በርበሬ ላይ ተከስቶ ነበረ ህንጭ ሀራ የሚባል፣ በእነሱ እንኳን መድኃኒት እንኳን ቢረጩት ማጥፋት አልቻሉምና እነዚህ እያየን አብረን ችግሮቹን እየፈታን እንሄዳለን ነው። ከዛም ውጭ እነሱ አሁን የሚያለሙት ሁሉ ወደ ስራ የገባ ነው። አሁን ያልገባ የለም። ምናልባት ዘር እጥረት ቢኖር ነው ትንሽ ክፍተቶች ሊኖሩ የሚችሉት እንጂ ዘር እያለ አርሶ አደር ይሄን ለውጥ ማለት አምና ይሄ ካናሉ ሳይሰራ የሚለማውና አሁን ደግሞ አልፎ አልፎ ጀነሬተር ሲያለሙ ነበርና ጀነሬተሩን ራሱ በአመት ነው ብድሩን ያወጡት። ከዛ ለውጥ ላይ ምንም ሳር ቤት የነበሩት ቆርቆሮ እንዲሰሩ፣ ሌላ ገበያዎች እየከፈቱ ወደ እንትኖች ለነጋዴዎች እያስረከቡ በጣም የተሻለ ለውጥ ላይ ነውና ያለው። ምናልባት ከማሳው ራሱ እርሻ ከሚያርሱ ራሱ ይሄን መስኖን ሰርቶ እንዲጠቀሙ ነው ፍላጎታቸው ያለውና ሌላ ሌላ ድጋፎቹ ደግሞ ከወረዳ ካለ እንዲደገፍ ነው። እና ይሄ እየተጠቀሙ ያሉ በካናል ነው። አሁን ይሄ 4.5 የሚጠቀሙት በጀኔሬተር ነው። 11 ነጥብ ግን 11ዱ ግን በካናል ነው። ይሄ አዲሱ ካናሉ 7.7 ሄክታር ነው። የፊተኛው ካናል ግን በፊተኛው 3.7082 ነው። ጠቅላላ ሲደመር 10.7082 በካናል የሚለማ ነው። 4.5ቱ ደግሞ በጀኔሬተር የሚለማ ነው።
ስሜ ገብረሃና ባኑ እባላለሁኝ። የምኖረው 017 ቀበሌ ነው፣ እዚህ ሩባሪያ ከተማ ማለት ነው። ያው ሽንኩርት አንዳንድ ጊዜ ከአንድ ጥማድ 20 ኩንታል እናገኛለን። አሁን ግን በጥቅሉ 15 ኩንታል አገኛለሁ የሚል በህይወቴ ላይ ጥሩ ለውጥ እናገኛለን በሽንኩርት። ዛሬም እንዲያውም ገበያ ወረድቶናል። ያው ልጆች እናስተምራለን፣ ሰቆጣ የቤት ኪራይ ምናምን እየከፈልን እንደገና ደግሞ የቤት ቀለብ እያደረግን መቼም የተሻለ ነው ዘንድሮ። ከአምናው ዘንድሮ ገበያው ትንሽ የተሻለ ነው። መኖሪያ ቤቶች ወደ ሶስት አራት class ሰርተናል። ከዛ ያው ከእንትን ላይ ግን ቋሚ አትክልት የለኝም። መሬቱ የተገዛ ነው። አሁን ይኸው ይቺ ምን ተክላትም ተጋዝቼ ነው። 6,000 ብር ነው ለአንድ አመት የገዛኋት እና ያቺ ደግሞ ወደ 15,000 ብር፣ ወደ 16,000 ብር እሸጣታለሁ የሚል ግምት አለኝ።
ስሜ ደሳለኝ አዳነ፣ በዋግኽምራ ብሔረሰብ አስተዳደር ዞን ግብርና መምሪያ አትክልት ፍራፍሬ መስኖ አጠቃቀም ቡድን መሪ ነኝ። እንግዲህ በዞናችን እንግዲህ በያዝነው አመት አጠቃላይ ወደ 6949.9.3 ሄክታር በአጠቃላይ በአራት አይነት የሰብል ማዕቀፍ እናለማለን ብለን በእቅድ ይዘን ከዛ ውስጥ ወደ 6033.3 ወይም 86.8 ፐርሰንቱን እቅዳችንን ማሳካት የቻልንበት ሁኔታ ነው ያለው። እንደ አጠቃላይ በያዝነው አመት እንግዲህ በሁሉም በሚባል በ12ቱም ወረዳዎች ላይ የመስኖ ስራ ከባለፉት አመታት በተሻለ መልኩ ማልማት የቻልንበት ሁኔታ ነው ያለው። ነገር ግን በአርሶ አደሩ በኩል የሚነሱ ጥያቄዎች በርካታ ጥያቄዎች አሉ። ቀጣይም ጥያቄዎቹ በሂደት መመለስ ያለባቸው ማለት ነው። የመጀመሪያው በዚህ አመት የገጠመን ችግር የውሃ መሳቢያ ሞተር ፓምፕ ነው በከፍተኛ ሁኔታ እጥረት የገጠመን። እንግዲህ ያንን ለመፍታት ያው ከክልሉ ጋር ቆላማና መስኖ ጋር በመነጋገር እስካሁን በዞናችን ወደ 183 የውሃ መሳቢያ ሞተር ፓምፕ የቀረበበት ሁኔታ ነው ያለው። ከዛ ውጪ የሌላው በተለይ በተወሰኑ ወረዳዎች ላይ ሰቆጣ፣ አበርገሌ ላይ የሰው ሰራሽ ማዳበሪያ እጥረት ነው የገጠመን ማለት ነው። ይህንን ችግር ለመፍታት ከሌሎች ወረዳዎች ላይ ካልተጠቀሙት ወረዳዎች በማዟዟር ለመጠቀም ጥረት እየተደረገ ነው ያለው። አጠቃላይ አሁን ባለንበት ሁኔታ በዞናችን አዳዲስ አሁን እየገባ ያለው ከውጭ እየገባ ያለው ማዳበሪያ ስላለ ያንን በቀጥታ ወደ አርሶ አደሮቹ በማምጣት እንዲጠቀሙ ለማድረግ ያው ስራ እየተሰራ ነው ያለው። እንግዲህ ከወደብ የገባው እስካሁን ድረስ ወደ ዞናችን አልደረሰም። ኮረም ላይ ነው እየተራገፈ ያለው። እሱን ልክ እንደገባ ወደ አርሶ አደሮቹ የማሰራጨት ስራ የሚሰራበት ሁኔታ ነው ያለው። ሌላው እየገጠመን ያለው ችግር በተለይ የምርጥ ዘር ላይ በተለይ ጥራቱን የጠበቀ ዘር የሚያቀርብ እንትን እኛ በዞናችን ላይ የለም። ይህን ለመስራት ያው ከክልሉ ጋር ተነጋግረን one stop shopping እንግዲህ አርሶ ያንን ግብአት አቅራቢ ተመርጦ በ process ላይ ነው ያለው፣ በሂደት ነው ያለው። እንግዲህ ቀጣይ እንግዲህ በዚህ አመት ባይሆን ለቀጣይ አመት ይፈታል ብለን እንጠብቃለን ማለት ነው።
ስሜን ዘርአይ ካሳ ይባላለሁ። ነዋሪነቴ እዚህ ጣቢያ ቀበሌ አድጎሎ፣ ቀጠናም አድጎሎ ነው። የዚህ መስኖ የመጀመሪያ የጀመርኩት እኔ ነኝ፣ ለባህሩ ማለት ነው። የጀመርኩት በ2000 ዓመተ ምህረት ነው። ከዚያ ጀምሮ ያው ህብረተሰቡ እያሰፋ መጥተዋል። በመስኖ ግን እንደዛ አይነት በክላስተር ዘርተን አናቅም። አሁን ግን የቀበሌው የመስኖ ክኢላና የቀበሌው እርሻ ገጠር ልማት ሄጄ ነው የጠየኩ፣ ራሴ ነኝ። ስጠይቀው ገበሬው ፍላጎት አለው ወይ ብሎ ሲጠይቁኝ ገበሬዎቹን ልጠይቅ ፍቃድ ስጡኝ ብዬ ለገበሬዎቹን ለእነዚህ አመራር አለ እዚህ ወደዚህ አቅርቤ እንድንሰራ ጠይቃቸዋለሁ ማለት ነው ለጓደኞቼ። ጓደኞቼ ደግሞ ያው በትክክል ወደ ስራ እንዲገባ ስለሚያምኑኝ በቃ እንዲያውም ተደስተው ወደዚህ እንድንገባ ተደርገናል ማለት ነው። ወደ 3 ሄክታር ስንዴ አለኝ። ገብስ በዚህ በላይ ያለ ያው 1 ሄክታር አለ። ወደ 4 ሄክታር አካባቢ ተሸፍነዋል በራሴ ማለት ነው። ምናልባት እኔ እንደምገምተው እግዚአብሔር ከተጨመረው በግማሽ ግማሹ በግማሽ ነው፣ ትንሹም በግዝሽ ነው። የራሴም የአንድ ጥማድ ብቻ ነው ያለኝ። ሁሉ ያው ከገበሬው ጋር ተደምሮ ከ100 ኩንታል በላይ ሊያገኝ ነው እኔ እቅድ አውጥቼ የሰራሁት ማለት ነው።
ያው ስሜ አብርሃ ታፈር ሳሙኤል የወፍላ ወረዳ ግብርና ኃላፊ ነኝ። ያው እንደ ወረዳ ወደ 2829.6 ሄክታር አለን። ከዚህ ውስጥ ያው በበጋ መስኖ ክላስተር ልናለማ ያቀድነው 200 ሄክታር ነበር። እንደ ወረዳ ግን 244.75 የሚሆነውን ያው ሸፍና ወደ 122% ማለት ነው ከእቅዳችን ለማሳካት ችለናል ማለት ነው። እንደ አርሶ አደር ያው ግብአት በተመለከተ ላለፉት 2ና 3 ዓመታት በነበረው የአካባቢ የጸጥታ ችግር ምክንያት ቀርቦለት አያውቅም። ዛሬ አመት ግን ሙሉ ሙሉ የሚባል ግብአት ነው የቀረበላቸው። አርሶ አደሮቹም ሙሉ ፓኬጅ የግብርና አሰራርን ተከትለው፣ የኤክስቴንሽን አሰራር ተከትለው ሙሉ ፓኬጅ ለመተግበር ጥረት ተደርገዋል። ሙሉ ፓኬጅን በመስራታቸው የተሻለ performance ወይ ደግሞ የተሻለ ቁመና ያለው የክላስተር ስራ ነው እየሰራ ያለው ማለት ነው። ያው እንደ ወረዳ ካምና ከነበረን experience ተነስተን ከ36 ኩንታል ወደ 45 ኩንታል እናሳድጋለን ብለን ነው የያዝነው። ያው በተግባርም የሚታይ ነገር ነው። አሁን ባለው ሁኔታ የሻለ performance ነው ያለው። ያው ካቀድነው 244.75 ሄክታር ወደ 11,013 ኩንታል አካባቢ እናገኛለን ብለን አቅደናል ማለት ነው።
ያው በዚህ አመት እንደምታውቁት የመስኖ ስንዴ ልማት እቅድ አቅደን ነው እየሰራን ያለ ነው። ለዚህም 937 ሄክታር አቅደናል። ከዚህ ውስጥ እስካሁን ድረስ 590 ሄክታር ነው መፈጸም የቻልነው፣ 62 ፐርሰንቱ ማለት ነው፣ 62.8 ፐርሰንቱ ነው መፈጸም የቻልነው። ለዚህ ደግሞ እንደምታዩት እዚህ ወረዳ ላይ አሸንጌ አዲጎሎ ቀበሌ ላይ ደግሞ 244.75 ሄክታር ላይ ነው መፈጸም የቻልነው ማለት ነው። በዚህ ደረጃ ለቀጣይ ለማስፋት ስራዎችን የልምድ ልውውጥ እያደረግን ነው ያለን እንደምታውቁት ማለት ነው። ለቀጣይ አመት ለማስፋት የልምድ ልውውጥ እያደረግን ያለን። በዚህ አመት ጋዝጊብላ ወረዳ፣ ዳህና ወረዳ፣ ሰቆጣ ወረዳ ሁሉም በሚባል ደረጃ ማለት ነው ሰፋ ያለ ስራ ሰርተዋል። Specially ደግሞ ሰቆጣ ወረዳ ዛታና ሰቆጣ ከተማ እንደዚሁም ኦፍላ የተሰራው ስራ በጣም ሰፊና ምርታማነቱንም ወደ 45 ኩንታል ማሳደግ የሚያስችል ስራ እየተሰራ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ እዚህ የጠራ ነው እንደምታዩት የየወረዳው አስተባባሪ ኮሚቴ ኮር የሚባለው አመራር ነው ያለው። ስለዚህ ይሄን ልምድ በመውሰድ በየአካባቢያቸው ያለውን የማስፋት ስራ ተግባሩን ጀምረውታል፣ እየሰሩበት ነው ያለው ከባለፈው አመት ጀምሮ ማለት ነው። ነገር ግን አሁንም ቢሆን መስፋት ያለበት ውሃ አለ፣ መሬት አለ፣ ስለዚህ እውቀት አለ፣ ጉልበት አለ። ይህን ሁሉ ተጠቅሞ ግን commitment ይዞ በስፋት ሰፋፊ ክላስተሮችን በመፍጠር ማለት ነው፣ ሰፋፊ ክላስተሮችን በመፍጠር ተግባሩን መፈጸም የሚያስችል ስራ ይሰራል ብለን ነው ያሰብነው። ይሄን ደግሞ ለመተግበር ከፊታችን ያለው ከ2016 17 የምርት ዘመን የመኸር ሰብል ልማት ላይ ይተገበራል ብለን እናቅዳለን። ለዚህ ፋይዳ ያለው ነው ማለት ነው። ከዚህ ልምድ እንዲወስዱ መሰረት ያደረገ ነው ማለት ነው። እቅዳችንም አሁን እያደረግን ያለ ነው።